አርዕስተ ዜና። ወልቃይትን ጨምሮ በሁሉም ጉዳዮች ህዝቡ በአንድነት እንዲቆም የአማራ ክልል መንግስት አሳሰበ። ብሔራዊ ምክክሩ የሀገሪቱን ዘርፈ ብዙ ችግሮች መፍታት እንዲችል ጥድፊያ ከተሞላበት አካሄድ እንዲወጣ ኢዜማ አሳሰበ። ከእስር የተለቀቁት የኦፌኮ አመራሮች ኢትዮጵያን ለመገንባት ጠባብ እድል መኖሩን ገለጹ። ፍርድ ቤቱ የፍትህ ሚኒስቴርን የክስ ይቋረጥ ጥያቄ በመቀበል እስረኞች እንዲለቀቁ መወሰኔ ህጋዊ ነው አለ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የጥር 3 2014 አውደ ዜናችን ዋና ዋና ነጥቦችን በማስቀደም ተጀምሯል። የሀገር ውስጥና የውጭ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ሰላማዊት ወንዶሰን ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ወልቃይትን ጨምሮ በሁሉም ጉዳዮች ህዝቡ በአንድነት እንዲቆም የአማራ ክልል መንግስት አሳሰበ። የአማራ ክልል መንግስት ርዕሰ መስተዳደር ዶክተር ይልቃል ከፋለ ዛሬ ለጋዜጠኞች በሰጡት መግለጫ ህዝቡ ከደረሰበት በደልና ግፍ አንጻር በነስብሃት መፈታት ቢቆጭና ቢናደር ተገቢ መሆኑን ገልጸዋል። ነገር ግን ከወረራው አንጻር ሲወዳደር የነስብሃት መፈታት አለመፈታት ኢምንት ነው ብለዋል። ርዕሰ መስተዳደሩ አያይዘውም እንዴት ወረራውን እንከላከል የሚለውንና ወልቃይትን ጨምሮ ህጋዊ እልባት የሚያስፈልጋቸው ጉዳዮችን በምን መንገድ እንፍታቸው በሚለው ላይ በአንድነት መቆም አለብን ሲሉ ተናግረዋል። ተጨማሪ ያለን ዘነበ ህሉፍ እንደሚከተለው ያቀርበዋል።
ባሳለፍነው አርብ ታህሳስ 29 2013 ዓመተ ምህረት የህወሓት መስራቹና የቀድሞ አመራሩን ስብሐት ነጋን ጨምሮ የህወሓት አባል የሆኑ ግለሰቦች የትግራዩን ጦርነት ተከትሎ ለእስር ከተዳረጉ ከአንድ ዓመት በኋላ ክሳቸው ተቋርጦ መፈታታቸው ይታወቃል። ታዲያ እነ ስብሐት ነጋ ሲዘውሩት የነበረው ህወሓት ከፍተኛ የሆነ ሰብአዊና ቁሳዊ ውድመት ያደረሰበት የአማራ ክልል መንግስት የግለሰቦቹን መፈታት በሚመለከት ምላሽ ሰጥቷል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በክልሉ የደረሰውን ውድመት ሲዘግቡ ለቆዩ የመገናኛ ብዙሃን ሙያተኞች ማብራሪያ በሰጡበት ወቅት ከህወሓት አባላቱ ከእስር መፈታት ጋር ተያይዞ ህዝቡ ሁኔታው ቢያስቆጣው ትክክል ነው፣ እውነትም አለው፣ የቡድኑ አባላትም ወንጀለኝነታቸውን እናምናለን ብለዋል።
በተለየ መንገድ ደግሞ አማራን ህዝብ እንደ አማራ ጠላት አድርገው የሳሉ፣ በሌላው እንዲሳል ያደረጉ እና በተከታታይ በደል እንዲደርስበት ያደረጉ በመሆኑ አማራ በተለየ መንገድ በደል አድርሰውብኛል፣ ይሄ ሁላ ውድመት፣ ይሄ ሁላ ስነ ልቦና ጉዳት እንዲደርስ አድርገውብኛል ብሎ ቅሬታ ቢይዝ ምክንያት አለው ብዬ አስባለሁ።
ህዝቡ ከደረሰበት በደልና ግፍ አንጻር ቢቆጭና ቢናደር ተገቢ ነው ያሉት ዶክተር ይልቃል ነገር ግን ከዓላማችን መስተጓጎል የለብንም ሲሉ አስረድተዋል። ከወረራው አንጻር ስናወዳደረው የእነ ስብሐት ነጋ መፈታት አለመፈታትም ኢምንት ነው ብለዋል። እንዴት ወረራውን እንከላከል የሚለውንና ወልቃይትን ጨምሮ ህጋዊ እልባት የሚያስፈልጋቸው ጉዳዮችን በምን መንገድ እንፍታቸው ብለን በአንድነት መቆም አለብን ሲሉም ተናግረዋል።
እንደ አማራ ክልል የሚጠቅመው ዋና ዓላማችን መርሃችን ላይ ሊያወጣን የሚችለውን ሊከፋፍለንና ሊያዳክም የሚችለውን ሀሳብ ወደ ጎን ማቆየት ነው። ስለዚህ አንድነታችን አጠናክረን አንደኛ ዳግም ወረራ እንዳይመጣብን የእነ ስብሐት መፈታት አለመፈታት ከወረራው ጋር ስናወዳድረው ኢምንት ነው፣ ምንም ነገር የለው። እንዴት ወረራውን እንከላከል? ሁለተኛ ህጋዊ እልባት ማግኘት የሚገባቸው ጉዳዮች ወልቃይትንም ጨምሮ በምን መንገድ እንፍታው ብለን በአንድነት መቆም ነው የሚበጀን ብዬ አስባለሁ። በእነ ስብሐት መፈታትና አለመፈታት ላይ አተኩረን ከተለያየን እንዳከማለን።
አሁንም በአበርገሌ፣ በአዲ አርቃይ፣ በጠለምትና በቆቦ የአማራ ክልል ቦታዎች እንዳልተለቀቁ አያይዘው የገለጹት ዶክተር ይልቃል ሆኖም ህዝቡ በሚነሱ አንዳንድ ሀሳቦች ተበርዞ ቡድኑን ከመደምሰስ አብይ ዓላማው እንዳይነጠልና ህወሓትን ለማጥፋት ዝግጁ እንዲሆን በአጽንኦት አሳስበዋል።
የአማራ ክልል ቦታዎች አልተለቀቁም። በተወሰነ ቦታ እንደተባለው በአበርገሌ፣ በአዲ አርቃይ፣ በጠለምት በሚባሉት አካባቢዎች እንዲሁም አሁን ደግሞ በቆቦም አካባቢ በተወሰኑ ቀበሌዎች። ስለዚህ ይሄን ጠላት ሁልጊዜም ተጠንቅቀን ሁልጊዜም ዝግጁ ሆነን መዋጋት መፋለም አለብን። በዚህ ረገድ መንግስት የሚችለውን ጥንቃቄና ዝግጅት እያደረገ ነው።
ብሔራዊ ምክክሩ የሀገሪቱን ዘርፈ ብዙ ችግሮች መፍታት እንዲችል ጥድፊያ ከተሞላበት አካሄድ እንዲወጣ ኢዜማ አሳሰበ።
ብሔራዊ ምክክሩ የሀገሪቱን ዘርፈ ብዙ ችግሮች መፍታት እንዲችል ከጥድፊያ አካሄድ ወጥቶ ልዩ ትኩረት ተሰጥቶት ስክነት በተሞላበት አግባብ እንዲከናወን በማሳሰብ ለኮሚሽኑ እጩ ጥቆማ የሚቀርብበት ጊዜ እንዲራዘም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጠይቋል። በብሔራዊ ምክክሩ የሚሳተፉ አካላትን መምረጥ የኮሚሽኑ ኃላፊነት በመሆኑ መንግስት ተሳታፊዎችን ከመምረጥ እንዲቆጠብም ፓርቲው አሳስቧል። ተጨማሪ ዘገባውን ኃይለማርያም ተገኝ እንደሚከተለው ያቀርበዋል።
በኢትዮጵያ ለሚስተዋሉ ፖለቲካዊና መሰል ችግሮች እልባት ለመስጠት የሚያስችል ብሔራዊ ውይይት ለማካሄድ ኮሚሽን የተቋቋመ ሲሆን የዚህ ሂደት አካል ነው በተባለ ውሳኔም መንግስት አቶ ጀዋር መሐመድና አቶ እስክንድር ነጋን ጨምሮ በርካታ ፖለቲከኞችን ከእስር መልቀቁን ገልጿል። ብሔራዊ ምክክሩ የሀገሪቱን ዘርፈ ብዙ ችግሮች መፍታት እንዲችል ከጥድፊያ አካሄድ ወጥቶ ልዩ ትኩረት ተሰጥቶት ስክነት በተሞላበት አግባብ እንዲከናወን ሲልም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አሳስቧል። በመንግስት ለተቋቋመው የብሔራዊ ምክክር ኮሚሽን እጩ ኮሚሽነሮች የጥቆማ ጊዜ እንዲራዘምም ፓርቲው በዛሬው ዕለት ለሕዝብ ተወካዮች ምክር ቤት በላከው ደብዳቤ ጠይቋል። ከፖለቲካው ገለልተኛ የሆኑና ብቃት ያላቸውን ዜጎችን ለመምረጥ እንዲያስችል ለኮሚሽነሮች ጥቆማ የተሰጠው የጊዜ ገደብ በቂ አለመሆኑን በደብዳቤው ላይ የገለጸው ፓርቲው ምክር ቤቱ በአዋጁ በተሰጠው ስልጣን መሰረት የጥቆማውን ጊዜ እንዲያራዝም ምክረ ሀሳብ ማቅረቡን አመልክቷል። በሀገራዊ ምክክሩ ረቂቅ አዋጅ ላይ ከመነሻውም ህዝቡና ባለድርሻ አካላት በተገቢው ሁኔታ እንዲወያዩበት አለመደረጉን የጠቀሰው ኢዜማ በተቻኮለ መንገድ በፓርላማው ቀርቦ እንዲጸድቅ መደረጉ ፍትሐዊነቱ ጥያቄ ውስጥ እንዲገባ ያደርጋል የሚል ስጋት እንዳለው ገልጿል። ሂደቱን የሚያሳልጡና ይህንን ታሪካዊ አደራ ሊሸከሙ የሚችሉ ኮሚሽነሮችን በመምረጡ ሂደት ህዝቡ የነቃ ተሳትፎ እንዲያደርግ በመጠየቅ የጥቆማ ሂደቱ ውስብስብነት የሚታይበት መሆኑን ያነሳው ኢዜማ በማያሻማ ሁኔታ ጥቆማ እንዴት ማቅረብ እንደሚቻል ለህዝቡ ግልጽ መደረግ እንዳለበትም አሳስቧል። የሀገራዊ ምክክር ተሳታፊዎችንና አጀንዳዎችን ለመወሰን ስልጣን የተሰጠው ኮሚሽኑ ሆኖ ሳለ መንግስት በቅርቡ ከእስር የፈታቸውን ሰዎች ከወዲሁ መመልመል መጀመሩ የሂደቱን ተአማኒነት ሊጎዳና ቅሬታ ሊያጭር እንደሚችልም ፓርቲው መግለጹም ይታወሳል። በሀገራችን ያሉ ድምጾች ሁሉ መደመጥ እንዳለባቸው እገነዘባለሁ ያለው ፓርቲው ይህ አይነት የመንግስት ድርጊት በአጠቃላይ በሂደቱ ላይ ሊያሳድር የፈለገውን ተጽዕኖ በግልጽ የሚያሳይ መሆኑን ጠቅሶ ከመሰል ተግባራት እንዲቆጠብም አሳስቧል። ይህ የሀገራዊ ምክክር ሂደት ሁሉንም የሚወክል እንዲሆን በዚህ ሂደት መንግስት ከሚኖረው ስልጣን ውጭ እየወጣ ሂደቱ ላይ ተጽዕኖ ማሳደሩን በፍጥነት ማቆም እንዳለበትም ነው ያሳስበው። ህዝቡ በሌሎች በርካታ አጀንዳዎች ላይ ተጠምዶ በመክረሙ በሀገራዊ ምክክሩ አጠቃላይ ፋይዳና ሂደቱ ላይ በቂ የሆነ ግንዛቤን የማስጨበጥ ስራ መስራት ያስፈልጋል ሲልም ፓርቲው ለመገናኛ ብዙሃን ጥሪ አቅርቧል። ኢዜማ በመግለጫው የብዙሃን መገናኛዎች በሀገራዊ ምክክሩ ላይ የህዝብን ተሳትፎ ከማጎልበትና ከማንቃት አንጻር ተገቢውን ሚና እየተጫወቱ እንዳልሆነ ጠቅሶ ብዙሃን መገናኛዎች ለምክክር ሂደቱ ትኩረት በመስጠት ለሀገርና ለህዝብ ያላቸውን ወገናዊነት እንዲያሳዩ ሲልም ጥሪ አቅርበዋል።
አውደ ዜናችን እንደቀጠለ ነው። የተከበራችሁ ተመልካቾቻችን፣ አሁን የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ዳሩ ሰላም ተሾመና ካሰኝር ጋር መረጃዎቹን ያቀርባሉ።
የሶማሌ ክልል ርዕሰ መስተዳድር ሙስጠፋ መሐመድና ፊልድ ማርሻል ብርሃኑ ጁላ በጸጥታ ጉዳዮች ዙሪያ መከሩ። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፋ መሐመድና የክልሉ ከፍተኛ አመራሮች ከትናንት በስቲያ እሁድ የተመረቀውን አዲሱን የኢፌዴሪ መከላከያ ጠቅላይ መምሪያ ህንፃ በመጎብኘት ከፊልድ ማርሻል ብርሃኑ ጁላ ጋር ተወያይተዋል። ርዕሰ መስተዳድሩና ልዑካቸው ከፊልድ ማርሻል ብርሃኑ ጁላ ጋር በአፍሪካ ቀንድ በኢትዮጵያና በሶማሌ ክልል ስላለው የጸጥታ ሁኔታ ጠቃሚ ውይይት ማድረጋቸውን አቶ ሙበሽር ዱበድ በማህበራዊ ትስስር ገጻቸው አስታውቀዋል። በጉብኝቱ ላይ ከርዕሰ መስተዳድሩ በተጨማሪ የሶማሌ ክልል ብልጽግና ጽህፈት ቤት ኃላፊ ኢንጂነር መሐመድ ሻሌ፣ የክልሉ ሰላምና ደህንነት ቢሮ ኃላፊ አቶ ሙበሽር ዱበድ፣ የርዕሰ መስተዳድሩ ጽህፈት ቤት ኃላፊ ዶክተር ሁሴን ሀሽና የሶማሌ ክልል ልዩ ኃይል አዛዥ ኮማንደር መሐመድ አህመድ ተገኝተዋል። የዓለም አቀፉ የዲያስፖራ ህብረት መንግስት ክስ የማቋረጥ ውሳኔውን እንዲያስተካክል ጠየቀ። መንግስት ስብሐት ነጋና እንደሳቸው በህግ ስር የነበሩ የጦር ወንጀለኞችን በመፍታት የወሰደው እርምጃ ትክክል አይደለም ሲል የዓለም አቀፉ ኢትዮጵያውያን የተባበረ ዲያስፖራ ህብረት ወቅሷል። ህብረቱ በትናንትናው ዕለት ባወጣው መግለጫ መንግስት ክስ የማቋረጡን ውሳኔ በማስተዋል በአስቸኳይ እንዲያስተካክልና የህዝብን ወሳኝነት ክብርና ልዕልና ከግምት ያስገባ ህዝባዊ አካሄድን እንዲያጠናክር ሲል አሳስቧል። መንግስት ወንጀለኞችን ለመፍታት የሰጠው ምክንያት በሀገሪቱ ምክር ቤት በአሸባሪነት የተፈረጀን ቡድን እየመሩ በሰሜን እዝ ሰራዊት ላይ ክህደት በመፈጸም ሀገርን ካወደሙ፣ ህዝብን በጅምላ ካስገደሉና አልፈው ተርፈው የሀገርን ሉዓላዊነት አደጋ ላይ ለመጣል ተራራ ስር መሽገው ሲዋጉና አመራር ሲሰጡ ለነበሩት ስብሐት ነጋና መሰሎቻቸው በቂ ምክንያት እንዳልሆነ ህብረቱ ጨምሮ ገልጿል።
የኢትዮጵያ አየር መንገድ የጭነት አውሮፕላኖች ፍላጎት መጨመሩን ተከትሎ ትርፋማ መሆኑን አስታወቀ። የኢትዮጵያ አየር መንገድ ጠንካራ የገቢ ምንጭ የሆነው የጭነት አውሮፕላኖች አገልግሎት ፍላጎት መጨመሩን ተከትሎ ትርፋማ መሆኑን የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም አስታውቀዋል። አቶ ተወልደ ገብረ ማርያም በዱባይ የኢንዱስትሪ ጉባኤ ላይ በቪዲዮ ባደረጉት ንግግር የኮቪድ ወረርሽኝ ያስከተለውን ቀውስ አየር መንገዱ ያለ ተጨማሪ ድጎማ በራሱ ፋይናንስ መቋቋሙን ጠቅሰው በአሁኑ ሰዓትም ከወረርሽኙ መከሰት በፊት ከነበረው አቅም 70% ያህሉን እየከወነ መሆኑን አንስተዋል። ኩባንያው ትርፋማ መሆኑንና ገቢው እየጨመረ መምጣቱን ያነሱ ስራ አስፈጻሚው ለሰራተኞቹ የክፍያ ጭማሪ እያደረገ ነው ማለታቸውንም ሮይተርስ ዘግቧል። ይሁን እንጂ አየር መንገዱ አሁንም ከኮቪድ ቀውስ አለመገገሙን ያነሱት አቶ ተወልደ የመንገደኞች ፍላጎት ከአመት አመት እየጨመረ በመሆኑ ለአዲሱ የፈረንጆች አመት የተሻለ ስራዎችን ለመከወን መዘጋጀቱን ገልጸዋል። ከኮቪድ ቀውስ በቶሎ ማገገም ያልተቻለው መንግስታት በተባበረ መንገድ ምላሽ ባለመስጠታቸው ነው ሲሉ የወቀሱት ስራ አስፈጻሚው የተባበሩት አረብ ኤምሬቶች የጣለችው የበረራ እገዳ የራሷንም ኢኮኖሚና ቱሪዝም የሚጎዳ ነው ብለዋል። ተፈናቃዮችን ለመደገፍ የተዘጋጀ የገቢ ማሰባሰቢያ የእራት ግብዣ በአንድነት ፓርክ ሊካሄድ ነው። በጦርነቱ ለተፈናቀሉ ዜጎች የተዘጋጀው የገቢ ማሰባሰቢያ የእራት መርሃ ግብር የፊታችን እሁድ ጥር 8 ቀን 2014 ዓ.ም በአንድነት ፓርክ የዳግማዊ ሚኒሊክ የግብር አዳራሽ ይካሄዳል። የእራት ግብዣውን የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ፣ ጌትፋክትና ሌሎች የዲያስፖራ ተቋማት ከኢትዮጵያ ዲያስፖራ ኤጀንሲና ከአዲስ አበባ ከተማ አስተዳደር ጋር በመተባበር እንዳዘጋጁ ተነግሯል። በአይዞን ኢትዮጵያ የኦንላይን የገንዘብ ክፍያ አማራጭ ክፍያ በመፈጸም በመርሃ ግብሩ ላይ ለመሳተፍ ምዝገባ እየተካሄደ እንደሚገኝና በመርሃ ግብሩ 1 ሚሊዮን ዶላር ለማሰባሰብ መታቀዱ ነው የተገለጸው። በመርሃ ግብሩ ላይ መሳተፍ የሚፈልጉ ዲያስፖራዎችም በመተግበሪያው በተለያየ ደረጃ የተዘጋጁትን ትኬቶች በመግዛት እንዲሁም በእራት ግብዣው ላይ በመሳተፍ የተፈናቀሉ ወገኖችን እንዲደግፉ የኢትዮጵያ ዲያስፖራ ኤጀንሲ ጥሪ አቅርቧል።
ከእስር የተለቀቁት የኦፌኮ አመራሮች ኢትዮጵያን ለመገንባት ጠባብ እድል መኖሩን ገለጹ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከፍተኛ አመራሮች አቶ ጀዋር መሐመድ እና አቶ በቀለ ገርባ ዛሬ ባወጡት መግለጫ በኢትዮጵያና ሕዝቦቿ ላይ ባለፉት 13 ወራት የደረሰውን ውድመት ለመመለስ የዘገየ ቢሆንም አሁንም ተጨማሪ ጥፋትን ለመከላከል እርቀ ሰላምን ለማምጣትና አገሪቱን በድጋሚ ለመገንባት ጭላንጭል እድል መኖሩን እንደሚያምኑ ጠቁመዋል። ራቢያ ከድር።
በድምፃዊ ሀጫሉ ሁንዴሳ ግድያ ማግስት በተለያዩ ወንጀሎች ተጠርጥረው ለአንድ ዓመት ከመንፈቅ በእስር ላይ የነበሩት የኦፌኮ አመራሮች ከእስር ከወጡ በኋላ የመጀመሪያ መግለጫቸውን ሰጥተዋል። ከቀናት በፊት ክሳቸው ተቋርጦ ከእስር የወጡት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከፍተኛ አመራሮች አቶ ጀዋር መሐመድና አቶ በቀለ ገርባ በሰሜን ኢትዮጵያ በኦሮሚያና ቤንሻንጉል ጉሙዝ እየተካሄዱ ያሉ ጦርነቶች በሰላማዊ ድርድር መፍትሄ ይሰጣቸው ሲሉ ጠይቀዋል። ፖለቲከኞቹ ዛሬ በፓርቲው ገጽ ላይ በወጣ መግለጫ የአርቲስት ሀጫሉ ሁንዴሳ ግድያን ተከትሎ በተሳሳተ መንገድ ለእስር ተዳርገን ላለፉት አንድ ዓመት ከ6 ወር ጊዜ በእስር ቆይተናል ብለዋል። እስራችን ፖለቲካዊ ነበር ያሉት ፖለቲከኞቹ ለእስር የተዳረግነው ገዢው ፓርቲ በምርጫ የተሻለ ድምጽ እንዲያገኝ ከፖለቲካዊ ምህዳር ገለል እንድንል ታስቦ ነው ሲሉም አስፍረዋል። በእስር በቆዩባቸው ጊዜያት በሀገሪቱ በርካታ አሉታዊ ለውጦች መከሰታቸውን ጠቅሰው ክስተቶቹ የነበረውን የዲሞክራሲ ሽግግር ተስፋን ከማጨለማቸው በተጨማሪ አገሪቱን ወደ አላስፈላጊ የእርስ በርስ ጦርነት ከተዋል ብለዋል። አቶ ጀዋር መሐመድና በቀለ ገርባ በኦሮሚያ፣ ትግራይ፣ ቤንሻንጉል ጉሙዝ፣ አፋርና አማራ ክልሎች በሲቪሎች ላይ የደረሰውን ጉዳት አሳዛኝ ነው ብለዋል። ይሁን እንጂ በኢትዮጵያና ሕዝቦቿ ላይ ባለፉት 13 ወራት የደረሰውን ውድመት ለመመለስ የዘገየ ቢሆንም አሁንም ተጨማሪ ጥፋት ለመከላከል እርቀ ሰላምን ለማምጣትና አገሪቱን በድጋሚ ለመገንባት ጭላንጭል እድል መኖሩን እንደሚያምኑም እነ አቶ ጀዋር ጠቅሰዋል። በአንጻሩ አድካሚ ሲሉ የገለጹት ይህ ስራ እንዲሳካ የሁሉም ባለድርሻ አካላት ሀቀኛ መግባባትን ለመፍጠር ያሳየነው አዎንታዊ ምላሽ ተጨባጭና የማይቀለበሱ ተግባራት መረጋገጥ አለባቸው ሲሉም አሳስበዋል። ሰኔ 23 2012 በአዲስ አበባ ከተማ ባለው የኦሮሚያ ባህል አዳራሽ ቅጥር ግቢ ውስጥ በፌዴራል መንግስቱ የጸጥታ ኃይሎች በቁጥጥር ስር ውለው የነበሩት እነ አቶ ጀዋር መሐመድ የድምፃዊ ሀጫሉ ሁንዴሳ ግድያን በተመለከተ ተአማኒነት ያለው ምርመራ እንዲደረግ የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ ፓርቲ አባላትና ደጋፊዎች ከእስር እንዲለቀቁ ጠይቀዋል። የድምፃዊ ሀጫሉ ገዳይ ነው የተባለው ግለሰብ ከወራት በፊት የእድሜ ልክ እስራት እንደተፈረደበት በአቃቤ ሕግ መገለጹ ይታወሳል። ጉዳያቸው በፍርድ ቤት እየታየ የነበረው ፖለቲከኞቹ አገራዊ መግባባትን ለማጎልበትና አንድነትን ለማጠናከር በሚል መንግስት በወሰደው እርምጃ በአቶ ጀዋር መሐመድ መዝገብ ጉዳያቸው ሲታይ የነበሩ ግለሰቦች ላይ የቀረበው ክስ ተቋርጦ ከእስር የተፈቱት ባለፈው አርብ ታህሳስ 29 2014 እንደነበርም አይዘነጋም። ፍትህ ሚኒስቴር ይህንን ውሳኔ በተመለከተ ባወጣው መግለጫ እርምጃው በቀጣይ የሚደረገው አገራዊ የምክክር መድረክ ሂደት ውጤታማነትና አካታችነት ከፍ ለማድረግ መሆኑንም አመላክቷል።
ፍርድ ቤቱ የፍትህ ሚኒስቴርን የክስ ይቋረጥ ጥያቄ በመቀበል እስረኞች እንዲለቀቁ መወሰኔ ህጋዊ ነው አለ። የፌዴራሉ ጠቅላይ ፍርድ ቤት ዛሬ ባወጣው መግለጫ እንዳስታወቀው ታህሳስ 28 ቀን 2014 ዓ.ም በእነ ስብሐት ነጋና በሌሎቹ ላይ በሙሉ ወይንም በከፊል ክሶች እንዲቋረጡ የፍትህ ሚኒስቴር ለሚመለከተው ችሎት ባቀረበው ጥያቄ መሰረት ህጋዊ ስርዓቱን ተከትለው የተስተናገዱ ናቸው ብሏል። ካሰኝርጋ ተጨማሪ አለው።
የህወሀት ድርጅት ቁንጮ አመራሮች የነበሩት እነ አቶ ስብሐት ነጋ፣ የኦፌኮ አመራሮች እነ አቶ ጀዋር መሐመድ እንዲሁም የባልደራስ አመራሮች እነ አቶ እስክንድር ነጋን ጨምሮ የተለያዩ ፖለቲከኞችን ክስ በማቋረጥ ከእስር እንዲፈቱ መወሰኑን ተከትሎ የተለያዩ አስተያየቶች እየተሰነዘሩ ይገኛሉ። የመንግስትን ውሳኔ በሚመለከት ባለፉት 2 ቀናት መግለጫ ያወጡት የኢዜማ፣ እናትና አብን ተፎካካሪ ፖለቲካ ፓርቲዎች የዘር ማጥፋትና የሀገር ክህደት ወንጀሎችን የፈጸመው የህወሀት ድርጅትን ሲመሩ የነበሩት እነ አቶ ስብሐት ነጋ መፈታታቸውን አጥብቀው ተቃውመዋል። ይህም በዳኝነትና በፍትህ አሰጣጥ ስርዓቱ ላይ መንግስት ጣልቃ እየገባ ነው፣ ይህም የመንግስትን የፈላጭ ቆራጭነት ድርጊቱን በግልጽ ያሳየ ነው ሲሉ ፓርቲዎቹ ተችተዋል። ዛሬ ደግሞ የፌዴራል ጠቅላይ ፍርድ ቤት በቀን 28 2014 ዓ.ም አቃቤ ሕግ ክስ እንዲነሳ ለፍርድ ቤት ማመልከቻ በማቅረብ ክስ የተነሳባቸው ሶስት መዝገቦች የስነ ስርዓት ሂደቶች አካሄድ ላይ የፍርድ ቤቶች ሚና ምን እንደነበረ ህዝቡ በቂ ግንዛቤ እንዲኖረው ሲል የፌዴራሉ ጠቅላይ ፍርድ ቤት ጋዜጣዊ መግለጫ ማውጣቱን አስታውቋል። የፌዴራል ከፍተኛ ፍርድ ቤት የህገ መንግስትና ሽብር ጉዳዮች አንደኛ ወንጀል ችሎት ባወጣው መግለጫም ግለሰቦች መብታቸውን ለመጠየቅ ወደ ፍርድ ቤት የሚያመጧቸው የፍትሐ ብሔር ጉዳዮችም ሆኑ በአቃቤ ሕግ በኩል የሚቀርቡ የወንጀል ጉዳዮች ሁሉ በፍርድ ቤቶቻችንና በዳኞቻችን በልዩ ጥንቃቄ የሚታዩ ናቸው ሲል አንስቷል። የአመልካቾች የምርጫ ጥያቄን በተመለከተ፣ የተጠርጣሪዎች የሰብአዊና የሕክምና አገልግሎት ጥያቄን በተመለከተ እንዲሁም የምስክሮችን ከመጋረጃ ጀርባ ይሰሙ ወይስ አይሰሙ የሚሉትንና ሌሎች አስቸጋሪ ክርክሮችን ዳኞቻችን ተገቢ ነው ያሏቸውን ብይን አሳርፈውባቸዋል ሲል የፍርድ ቤቱ መግለጫ አውስቷል። እነዚህና መሰል ጉዳዮች የፍርድ ቤቱ በነጻነት የመስራት ደረጃ ላይ ለመድረሱ አመላካች ውሳኔዎች ተደርገው ሊወሰዱ ይችላሉ ሲል የፍርድ ቤቱ መግለጫ አመላክቷል። የፌዴራሉ ጠቅላይ ፍርድ ቤት መግለጫ አክሎም ታህሳስ 28 ቀን 2014 ዓ.ም በሙሉ ወይንም በከፊል በተከሳሾች ላይ በሶስት መዝገቦች የቀረቡ ክሶችን እንዲቋረጡ የፍትህ ሚኒስትሩ ለሚመለከተው ችሎት ባቀረቡት ጥያቄ መሰረት ህጋዊ ስርዓቱን ተከትለው ተስተናግደዋል ብሏል። በከሳሽ አቃቤ ሕግና በተከሳሾች እነ ጀዋር ሲራጅ መሐመድ በድምሩ 20 ተከሳሾች፣ በከሳሽ አቃቤ ሕግና በተከሳሾች እነ እስክንድር ነጋ በድምሩ 7 ተከሳሾች እንዲሁም በከሳሽ አቃቤ ሕግና በተከሳሾች እነ ዶክተር ደብረጽዮን ገብረ ሚካኤል በድምሩ 6 ተከሳሾች ላይ የሚመለከቱ ክሶች እንዲቋረጡ ከፍትህ ሚኒስቴር ጥያቄ መቅረቡን መግለጫው ጠቅሷል። የፌዴራሉ ከፍተኛ ፍርድ ቤት የህገ መንግስትና ሽብር ጉዳዮች አንደኛ ወንጀል ችሎት የፍትህ ሚኒስትሩን ማመልከቻ በመመርመር በጠቅላይ አቃቤ ሕግ ማቋቋሚያ አዋጅ ቁጥር 943 ዝባር 2008 አንቀጽ 6 ንዑስ አንቀጽ 3 መሰረት ክሱን ያነሱ መሆኑን ካረጋገጠ በኋላ ተከሳሾች በሌላ ወንጀል የማይፈለጉ ከሆነ ከእስር እንዲለቀቁ ትዕዛዝ ለማረሚያ ቤት አስተላልፏል ሲል የፌዴራሉ ጠቅላይ ፍርድ ቤት ጨምሮ ገልጿል።
የተወደዳችሁ ተመልካቾቻችን፣ አውደ ዜናችን አሁንም እንደቀጠለ ነው። የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ተከታትለን እንመለስ።
የመገናኛ ሬዲዮን ጨምሮ በህገ ወጥ መንገድ የተከማቸ ሲጋራ በቁጥጥር ስር ዋለ። በአዲስ አበባ ከተማ አስተዳደር በየካ ክፍለ ከተማ ወረዳ 11 ልዩ ስሙ ቱሪስት ኮንዶሚኒየም አካባቢ በግለሰብ ቤት ውስጥ በሁለት መጋዘን በህገ ወጥ መንገድ የተደበቀ ብዛት ያለው የሲጋራ ምርትና የመገናኛ ሬዲዮ በጸጥታ ኃይሎች ቁጥጥር ስር ውሏል። በህብረተሰቡ ጥቆማ ብዛቱ 465 ካርቶን፣ በፍሬ ብዛቱ 4 ሚሊዮን 650 ሺ ሻሜሎንና ጎልደን ሲጋራ፣ 5 ኩንታል ስኳር፣ አንድ ኦባማ የጭነት መኪና እንዲሁም አንድ መገናኛ ሬዲዮ በቁጥጥር ስር ውሏል። በደንብ ቁጥር 11/12/2011 መሰረት እንደዚህ አይነት ሲጋራዎች ማዘዋወርም ሆነ ወደ ሀገር ውስጥ ማስገባት እንደማይቻል የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ቁጥጥር ባለስልጣን የጤና ጉዳቶች ተቆጣጣሪ አቶ አሸናፊ ደመቀ ተናግረዋል። የየካ ክፍለ ከተማ ምግብና መድኃኒት ቁጥጥር ጽሕፈት ቤት ኃላፊ ወይዘሮ ብርሃን መንገሻ በበኩላቸው ሲጋራ ዘርፈ ብዙ ጉዳት ያለው መሆኑን ገልጸው ለህብረተሰቡ ጥቆማ ምስጋና ማቅረባቸውን ከየካ ኮሚኒኬሽን ያገኘነው መረጃ ያመለክታል። የአፋርና የአማራ ክልል የሰላም ኮንፈረንስ በአፋር ክልል ተካሄደ። የአፋር ክልል ዞን 5 ሰሙ ሮቢ ወረዳና የአማራ ክልል ሰሜን ሸዋ ዞን ቀወት ወረዳ የሰላም ኮንፈረንስና ግንኙነት መድረክ በአፋር ክልል በኮማሜ ከተማ ተካሂዷል። በሁለቱ ህዝቦች መካከል ከግጦሽና በዕለት ግጭቶች ልዩነቶች ይስተዋሉ እንደነበር ተነስቷል። የትህነግ ሽብር ቡድንን በጋራ ሆነው የተፋለሙት የአፋርና አማራ ህዝቦች በጠላታችን መቃብር ላይ እኛ አንድነታችን ጠንክሯል ሲሉ የሁለቱ ህዝቦች ተወካዮች ገልጸዋል። በመርሃ ግብሩ የሁለቱ ክልሎች የዞንና የወረዳ አመራሮች፣ የሃይማኖት አባቶች፣ የህዝብ ተወካዮች፣ ወጣቶችና የተለያዩ የህብረተሰብ ክፍሎች መሳተፋቸው ተገልጿል። የአፋር ክልል ሀሊረሱ ዞን ዋና አስተዳዳሪ አቶ አሊ ማቲ እንዳሉት ሁለቱ ተጎራባች ወረዳዎች የአፋርና አማራ ህዝቦች በአንድ ግንባር የአሸባሪዎቹ የህወሓት ወራሪ ኃይልንና ሸኔን በመፋለም በጋራ ድል አድርገዋል። የአማራ ክልል ሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ሲሳይ ወልዴ አማኑኤል የአፋር ህዝብ አሸባሪዎቹን ህወሓትና ሸኔን በመፋለም ያደረገውን ተጋድሎ ታሪክ አይረሳውም ያሉ ሲሆን የአፋር ህዝብ ከአማራ ህዝብ ጋር በጋራ ቆሞ ቡድኖቹን ድል እየነሳ ነው ብለዋል። ትውልደ ሶማሊያዊው በባይደን አስተዳደር ውስጥ ሹመት ማግኘቱ ተገለጸ። የአሜሪካው ውጭ ጉዳይ ሚኒስቴር እንዳስታወቀው የባይደን አስተዳደር ትውልደ ሶማሊያዊው ሀምሴ ዋርፋን የሰብአዊና ዲሞክራሲያዊ መብቶች እንዲሁም የዜጎች ደህንነት ጉዳዮች ከፍተኛ አማካሪ በማድረግ ሾሟል። የሀምሴ ሹመት በአሜሪካ ፕሬዝዳንታዊ አስተዳደር የሹመት ታሪክ ቀዳሚው ትውልደ ሶማሊያዊው እንደሚያደርገውም ተመላክቷል። ከሹመት በኋላ ሀምሴ በሰጠው አስተያየት አሜሪካን በዚህ ከፍተኛ ኃላፊነት ለማገልገል እድል በማግኘቴ ከፍተኛ ኩራት ተሰምቶኛል። ምክንያቱም ሹመቱ በአሜሪካም ሆነ በዓለም አቀፍ ደረጃ በዲሞክራሲ እድገት ላይ ከፍተኛ አስተዋጽኦ ይኖረዋል ብለዋል። ሀምሴ ዋርፋ ከዚህ ቀደም በአሜሪካ የሰው ሀብት ልማት ኮሚሽን ምክትል ኮሚሽነር በመሆን ማገልገሉ ተጠቅሷል።
አራት የባህረ ሰላጤው ሀገራት የውጭ ጉዳይ ሚኒስትሮች ወደ ቻይና አቀኑ። የሳውዲ አረቢያ፣ ኩዌት፣ ኦማንና ባህሬን የውጭ ጉዳይ ሚኒስትሮች እንዲሁም የባህረ ሰላጤው የትብብር ምክር ቤት ዋና ጸሐፊ በቻይና ለ5 ቀናት የሚቆይ ጉብኝት ጀምረዋል። እንደ ሲጂቲኤን ዘገባ ሚኒስትሮቹ በአንድ ላይ የተጓዙት በቻይና ግብዣ ሲሆን በታሪክ ለመጀመሪያ ጊዜ የተደረገና ቻይና ከባህረ ሰላጤው የትብብር ምክር ቤት ጋር ያላትን ግንኙነት ወደ ላቀ ደረጃ የሚወስድ ነው ተብሎለታል። ጉብኝቱ የባህረ ሰላጤው ሀገራትና በቻይና መካከል ያለውን በጎ ግንኙነት ለማጠናከርና የነጻ ንግድ ግንኙነት ለመጀመር ስምምነት ላይ እንዲደረስ ነው የተባለው። ቻይናና የባህረ ሰላጤው ሀገራት የትብብር ምክር ቤት ይፋዊ ግንኙነት የጀመሩት በፈረንጆቹ 1981 ነው። በመካከለኛው ነጻ የንግድ ግንኙነት ስምምነት እንዲኖር በፈረንጆቹ 2004 ውይይት የጀመሩ ሲሆን የአሁኑ ጉብኝት ሁለቱ ወገኖች ስምምነት ላይ የሚያደርሳቸው የሀሳብ ልውውጥ ይደረግበታል መባሉን መረጃው አስታውሷል።
አበይቱ ጉዳዮችን በማስቀደም የተጀመረው የዕለቱ አውደ ዜናችን የተከታተላችሁትን ይመስል ነበር። ሰላማዊት ወንዶሰን አውደ ዜናውን እየመራው ከእናንተ ጋር ቆይታ አደረግኩ። በያላችሁበት መልካም ምሽት ይሁንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።